ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ፣ ባላችሁበት ሁሉ ሰላማችሁ ይብዛልኝ። እንደምን አላችሁ? ሁሉ ሰላም፣ ስራ፣ ጤና መልካም። ባላችሁበት ሁሉ ሰላማችሁ በድጋሚ ይብዛልኝ። ዛሬ ደግሞ የመጣሁላችሁ በሁለተኛው የሰ ዝርዬ፣ በባለፈው ክፍል 1 አይተናል። ዛሬ ደግሞ ክፍል 2ን እናያለን ማለት ነው። ስለዚህ የባለፈውን በደንብ ከተከታተላችሁ የዛሬው ያን ያክል ይከብዳችኋል ብዬ አላስብም። ምክንያቱም የተወሰነ የጨመረው ባለ አራት የተወሰነ ተጨምረዋል። አብዛኛዎቹ ባለ ሶስት ናቸው። ስለዚህ እነዚህን በደንብ አጣጥማችሁ እንድትይዙ ለማለት የሁልጊዜ ማሳሰቢያ ነው የሚሆነው። ያው እንግዲህ አንዳንዴ ምክር ሲበዛ ምንድን ነው የሚባል ነገር አለና ሁልጊዜ ምክር ሳበዛባችሁ እንዳትሰለቹ፣ ያው ለእናንተ ይጠቅማል በሚል ነው። እሺ፣ አንዳንዴ መዘናጋትም ስለሚኖር ከዛ አንጻር በሚለው ነው። እና ደግሞ ስትጽፉ እንደው አደራችሁ ነው እባካችሁ፣ እስኪ እስክሪብቶና ደብተር ይዛችሁ ሞክሩት፣ አትጎዱ ማለት ነው። እና ጻፉት በቃ በእጃችሁ። አንደኛ የእጅ ጽሁፍ ልመዱ፣ ሁለተኛ ደግሞ የማንበብ skill ኣችሁም እየዳበረ ስታነቡ እዛ ጋር ስታዩት ታነቡታላችሁ አንዴ አይደለ? ሁለተኛ ደግሞ ስትጽፉ እያነበባችሁ ነው የምትጽፉት አይደል? ስለዚህ ሁለት ጊዜ ተጠቀማችሁ ማለት ነው። Plus to that ምን አለ፣ ከዛ በተጨማሪ ደግሞ እንትናችሁን ታዳብራላችሁ ማለት የእጅ ጽሁፋችሁን እያያችሁት እያዳበራችሁ ከእለት እለት። ለምሳሌ 30 ቪዲዮ ቢለቀቅ፣ ስለዚህ ከ30ው ቪዲዮ የመጀመሪያውና የመጨረሻውን ብታዩት እኩል አይመጣም። ስለዚህ ከዛ አንጻር እያንዳንዱን ፊደል እያንዳንዱ እንዴት ነው ቅርጹ ምናምን የሚለውን ሁሉ በደንብ እንድትይዟቸው፣ በህይወት አጋጣሚ የሆነ እንቅፋትም ሊያጋጥማችሁ ይችላል፣ ብታምኑም ባታምኑ ማለት ነው። የሆነ ያለቀሳችሁበት አጋጣሚ በዚህ በቃ በአማርኛ ባለማንበብና በማንበብ መካከል በጣም ስሜታዊ ሆናችሁ የተናደዳችሁበት ጊዜ ሊኖር ይችላል። እና ያንን ነገር በዛ ስሜት እዛኛው በነበራችሁበት ስሜት ሆናችሁ እያስታወሳችሁ ዛሬም እንደዛኛው ስሜት ሆናችሁ ይህንን ነገር በትኩረት እንድትከታተሉና መቼስ ከዘመኑ ጋር እንድንቀላቀል የሚል የመጨረሻ ማሳሰቢያ የሚሆነው። ቀጥታ ወደ ዕለቱ ትምህርት እሄዳለሁ። የመጀመሪያው ትምህርት ወይም ደግሞ ቃል የሚሆነው እንዳልኳችሁ የሚጀምረው ፊደሉ በሰ ነው። 30 በቁጥር ነው የጀመረው። 30 ብላችሁ ስትጽፈው እንደዚህ ነው የሚጻፈው፣ 30። ከዛ በመቀጠል ሰበዝ። ሰበዝ ታውቃላችሁ? ምናልባት አብዛኞቻችሁ የገጠር ልጆች ስለምትሆኑ ታውቁታላችሁ ብዬ አስባለሁ። ሰበዝ፣ ሰፌድ፣ ሰፌድም እንደዛው ይዛው ለሰፌድ መስሪያ የሚያገለግል ነው በነገራችን ላይ ሰበዝ የምንለው። ከዛ ሰማይ፣ ሰማይ፣ ሰተረ። ሰተረ ማለት order አስያዘ፣ ቅደም ተከተል፣ የሆነ ነገር ቅደም ተከተል ስታስይዙት ሰተረ ይባላል። ሰተረው፣ አስተካከለው፣ ቤቱን arrange ያደረገው ማለት ነው። ሰደደ፣ ሰደደ፣ ሰለለ፣ ሰለለ። ይሄ በአዲስ ቃል አይደለም። ሰላሌ፣ ሰላሌ የሚባል ኦሮሚያ ክልል እንትን አለች። ሰላሌ የምትባል ቦታ ምናልባት ታውቋት ከሆነ አላውቅም። በስም ነው የማውቃት እኔም። ሰላሌ። ሰነድ፣ ሰነድ፣ very good። ከዛ በመቀጠል ሰረቀ፣ ሰረቀ ይላል በአማርኛው፣ በግዕዙ ሰረቀ ይለዋል። እሺ፣ ሰረቀ ማለት ወጣ ማለት ነው በግዕዙ። እሺ፣ በዚህ አጋጣሚ ሰውነት፣ ሰውነት አካል ማለት ነው አይደል? ሰውነት። ከዛ ሰናይት፣ ሰናይት ማለት የሰው ስም ነው አይደል? ሰናይት። ሰንፔር፣ ሰምፔር፣ ሰምፔር የሰው ስም ታውቃላችሁ? ሰምፔር የሚባል እንደዚህ የሚባል የተማሪ ስም ነበረች። እኔ ተማሪ ማስተምራት ነበረች። እሺ፣ ሰመመን፣ ሰመመን የመጽሐፍ ስምም ነው። ሰራዊት፣ ሰራዊት፣ ሰራተኛ፣ ሰራተኛ፣ ሰራተኛ። እሺ፣ ሰርገኛ፣ ሰርገኛ። እሺ፣ ሰ ን በት፣ ሰንበት። እሺ፣ ከዚህ በመቀጠል ሰይጣን። እሺ፣ አሁንም ሰላማዊ፣ ሰላማዊ። እሺ፣ ወደሚቀጥለው ገጽ እንለፍ። ሱ ል ጣን፣ ሱልጣን የሚባል ስም ታውቃላችሁ? ሱልጣን የሙስሊም ስም እንደዚህ የሚባል አውቃለሁ እኔ። ከዛ ሳም ን ት፣ ሳምንት። ሳንንቲ ም፣ ሳንቲም።
ሳይሞላ፣ ሳይንስ፣ ሳይንስ ለምንድን ነው የረሳኋት? ሳይሞላ፣ ሳይጠፋ፣ very good። ሳልሞት፣ ውይ እኔ ሳልሞትማ እንደዚህ እንደዚህ ሳላደርግማ አልሞትም፣ ሳልሞት እንደዚህ አላደርግም ምናምን ትላላችሁ ጊዜ እንላለን። ከዛ ሳያልፍ፣ ሳያልፍ፣ ሳንጫወት፣ ሳንጫወት፣ ሳንጫወትማ አትሄድም እንዴ እንግዳ አይደለህ ምናምን እንላለን አይደል? ሰው ሲመጣ እንዲህ ሳንጫወት። ከዛ ሳትጽፍ፣ ሳትጽፍ፣ ሳታስብ፣ ሳታስብ፣ ሳልበላ፣ ሳልበላ፣ ሳልጠጣ፣ ሳልጠጣ፣ ሳልጾም፣ ሳልጾም፣ ውይ ሳልጾም ጊዜው አለፈ ምናምን ትላላችሁ አይደል? ጾም ሳትጾሙ ምናምን ወይ ድንገት ረስታችሁ ወይም ሳልጾም የሆነ ብቻ እንደዛ የምትናገሩበት ጊዜ አለ። ሳልሰግድ፣ ሳልጸልይ፣ ሳላውቅ፣ ሳላውቅ ነው የነካሁት፣ ይሄ ነገር ሳላውቅ ነው የነካሁት፣ ሳላውቅ፣ ሳገኘው፣ ሳገኘው እነግርሃለሁ እንላለን። አንዳንድ ነገር አይደል ሲጠፋ። ከዛ ሳጣ፣ ሳጣው፣ ሳልፈልግ፣ ሳልፈልግ ነው የገባሁት እባክህ እዚህ ነገር ምን አይነት ነገር ነው ትላላችሁ አይደለ? ወይም እንላለን ሳልፈራ። This is እነዚህን ነው እንግዲህ የተማርነው በባለፈው፣ ማለት ዛሬ የተማርነው በባለፈው ካሉት ጋር ጨማምራችሁ እንግዲህ በደንብ ያዟቸው። ወደ 80 የሚሆኑ ቃላቶች ናቸው ማለት ነው። በአጠቃላይ so ዛሬ ያየናቸውን ለማየት ያክል ከመጨረሻው ገጽ ልነሳና ይኸው ሱልጣን ይላል የመጀመሪያው። ከዛ ይሄኛው ሳምንት ይላል። ይሄ ደግሞ ሳንቲም፣ ይሄ ሳይሞላ፣ ይሄኛው ደግሞ ሳይጠፋ፣ ይሄ ደግሞ ሳልሞት፣ ይሄ ሳያልፍ፣ ይሄ ደግሞ ሳንጫወት ነው፣ ወደዚህ ነው፣ ሳትጽፍ፣ ሳታነብ፣ ሳልበላ፣ ሳልጠጣ፣ ሳልጾም፣ ሳልሰግድ፣ ሳልጸልይ፣ ሳላውቅ፣ ሳገኘው፣ ሳጣው፣ ሳልፈልግ፣ ሳልፈራ የሚሉትን ቃላቶች ዛሬ ማየት ችለናል ማለት ነው። ለዛሬ የነበረን class ይህን ይመስላል። ምናልባትም ለቻናሉ አዲስ የሆናችሁና ቤተሰብ ያልሆናችሁ subscribe አድርጋችሁ ቤተሰብ ሆናችሁ ሁልጊዜም ያው ትምህርቱን እንድትከታተሉ የሁልጊዜም ጥብቅ ማሳሰቢያ ይሆናል። ስለነበረን ቆይታ ከልብ እያመሰገንኩ የዛሬውን class በዚህ እናጠናቅቃለን። ቀጣይ በሌላ ቪዲዮ እስክንገናኝ ቪዲዮውን ለሌሎች ጓደኞቻችሁ ወይም ደግሞ ለምትወዷቸው፣ ይሄ ነገር ያስፈልጋቸዋል ለምትሏቸው like፣ share ማለት share እያደረጋችሁ እንዲያውቁ ወይም ደግሞ እንደናንተ ተጠቃሚ እንዲሆኑ አድርጉ። በመቀጠል ሌላ ቪዲዮ ሰርተን በሌላ ቀጣይ እስከምንገናኝ መልካም ጊዜ ይሆንላችሁ። መልካም ትምህርት። Bye bye። አመሰግናለሁ። Bye፣ ቻው።